እንትከል በሀገር ላይ ለነጋችን ፍሬ አፍርቶ እንዲጠቅመን ዛሬያችንን እንትከለው ተጠንቅቀን።
በአማራ ክልል በአንድ ጀንበር በ170 ሺህ ሄክታር መሬት ላይ 285 ሚሊዮን ችግኞች ይተከላሉ። ጤና ይስጥልን የአሚኮ ወቅታዊ ዝግጅት ተከታዮቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን 6 ዓመትን ያስቆጠረው የአረንጓዴ አሻራ በአማራ ክልል ኢኮኖሚያዊ ተጠቃሚነት ላይ ምን እየተሰራ ነው የሚለውን እንግዳ ጋብዘን እዚህ ስቱዲዮ ቆይታ እናደርጋለን። እንግዳዬ በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃና አጠቃቀም ዳይሬክተር አቶ እስመለዓለም ምህረት ናቸው። ከኛ ጋር ቆይታ ያደርጋሉ። ብርቱካን ታዬ ዝግጅቱን አዘጋጅቼ ወደ እናንተ አደርሳለሁ። አብራችሁ እንድትቆዩ በአክብሮት ጋበዝኩ። አቶ እስመለዓለም እንኳን ደህና መጡ።
እንደና ቆያችሁኝ።
መልካም፣ እንግዲህ በአጠቃላይ የአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት እየተተገበረ ነው። በዚህ መርሃ ግብር በክልሉ የደን ሽፋን ላይ በተለይ ከዘርፉ ማህበረሰባዊ ተጠቃሚነት ላይ ምን ውጤት ተገኝቷል ማለት እንችላለን?
አመሰግናለሁ። እንግዲህ የአረንጓዴ አሻራ ስንል በርካታ ነገሮችን የያዘ ስራ ነው የምንሰራው። የመጀመሪያው አግሮ ኢኮሎጂ ቀጠናን መሰረት አድርገን ነው የምንሰራው። አግሮ ኢኮሎጂ ቀጠናን መሰረት አድርገን ስንል ደጋ ወይና ደጋ ቆላ ብለን የምንሰራቸው ስራዎች አሉ። እነዚህ የምንሰራቸው ስራዎች ያንን መሰረት ተደርጎ የሚዘጋጁ ችግኞች አሉ፣ የሚተከሉ የዛፍ ዝርያዎች አሉ። እንግዲህ ጠቀሜታው ከዛ አንጻር የሚመጣ ነው። አንደኛው የማገዶና የኮንስትራክሽኑን ችግር የህብረተሰቡን መፍታት ነው። ቀጥሎ ሊመጣ የሚችለው ደግሞ የአፈር ለምነትንና ምርትና ምርታማነትን መጨመር ነው። ሶስተኛው ደግሞ ይሄ እየተዛባ የመጣውን የአየር ቀጠናን የማስተካከል ስራ መስራት ነው። ስለዚህ እነዚህ ነገሮች አጣምሮ ለመስራት ደግሞ በተለይ ከደንና ከፍራፍሬ ጋር አጣምሮ መሰራት መቻል አለባቸው ማለት ነው። እንግዲህ ኢኮኖሚያዊ ጠቀሜታ ስንል ሁለገብ ወይም ሁለንተናዊ ስራ የሚሰራበት ስራ ማለት ነው። እኛ እንደ ተፈጥሮ ሀብት ልማትና ጥበቃ አጠቃቀም ዘርፍ ስናየው በበጋ አጠቃላይ ዓመቱን ሙሉ ስንሰራቸው የነበሩ ስራዎች በዚህ ዘርፍ ካልታጀቡ አብዛኛው ስራ ወደሚፈለገውና የሚፈለገውን ጥቅም ያስገኛል ተብሎ የሚታሰብ ስለማይሆን እዚህ ክረምት ላይ የሚሰሩ ስራዎች ውጤታማ ሊሆኑ የሚችሉ ተከላዎች የሚተከሉበት ወቅት ነው ብለን እናስባለን።
በተለይም መርሃ ግብሩ እንግዲህ በአንድ ጀንበር የሚሆን አጠቃላይ ክረምቱን ለችግኙ ይተከላል ተብሎ ከሚታመንበት መርሃ ግብር ባለፈ የጽድቀት ምጣኔውን ደግሞ መከታተል ሌላኛው ስራ ነው። ምጣኔውን በመከታተል በተለይ ምጣኔው ምን ያክል ደረጃ ላይ ደርሷል ማለት እንችላለን? ማህበረሰቡ ደግሞ እኔ የተከልኩትን ችግኝ ማጽደቅ አለብኝ፣ እስኪ ጸድቅ ድረስ መንከባከብ አለብኝ፣ እንዲሁም ደግሞ እንክብካቤ የሚፈልግበትን ጊዜ ሁሉ በመንከባከብ ማሳደግ አለብኝ የሚለው አስተሳሰብስ በማህበረሰቡ ዘንድ ምን ያክል ይታያል?
ጥሩ፣ እንግዲህ የደን ልማቱን አጠቃላይ እንቅስቃሴ ወይም የጽድቀት ምጣኔውን ለማሳደግ ከመጀመሪያው ጀምሮ የሚሰሩ ስራዎች ናቸው። በአንድ ጊዜ የሚመጣ አይደለም። አመቱን ሙሉ የተሰሩ ስራዎችና በሚቀጥለው አመት የሚሰሩ ስራዎች የሚያመጣው ውጤት ነው። ከመጀመሪያው ብንነሳ ጥራቱን የጠበቀ የዛፍ ዘር መገኘት አለበት። ጥራቱን የጠበቀ የፍራፍሬ ዘር መገኘት አለበት። ይሄ ጥራቱን የጠበቀ ዘር ሲገኝ ደግሞ የሚተከልበትን አካባቢ የት አካባቢ እንደሆነ መታወቅ አለበት። የሚፈላበት አካባቢም የአፈር አይነቱም በዛው ልክ እንትን ማለት አለበት። ሌላኛው የጽድቀት ምጣኔን ከዚህ ቀጥሎ ጥራት ያለው ዘር ከተገኘ በኋላና ወደ ማፍላት ከተገባ በኋላ የሚፈላበት ወቅት ራሱ ወሳኝ ነው። የምናፈላው ችግኝ የምናፈላው የዛፍ ዘር መቼ ወቅት ላይ ይደርሳል ብሎ ደግሞ ይሄንንም መለየት መቻል አለበት። አብዛኛው ክረምት ላይ የምንተክላቸው ከሆነ ለተከላ አንድ ወር ቀደም ብሎ መድረስ መቻል አለባቸው። ለምሳሌ እኛ ሰኔ መጨረሻዎች አካባቢ ነው ተከላ እንጀምራለን የምንለው። ስለዚህ ስታንዳርዱን የጠበቀ ችግኝ ግንቦት ላይ መገኘት አለበት ማለት ነው። ግንቦት ላይ ለመገኘት እያንዳንዱ አመት የሚፈጅ አለ፣ 6 ወር የሚፈጅ አለ፣ 9 ወር የሚፈጅ አለ። ያንን ጠብቀን መፈላት መቻል አለበት ማለት ነው። ስለዚህ ይህንን ሲፈላ ደግሞ የጫካ አፈር የሚባል አለ፣ ኮምፖስት አለ። እነዚህን መሰረት ተደርጎ በፕላስቲክ መፈላት አለበት ማለት ነው። በፕላስቲክ ተፈልቶ ወደ ተከላ አካባቢ ሲደርስ ችግር የማለማመድ ስራ ደግሞ መሰራት አለበት። በተለይም ግንቦት አካባቢ፣ ግንቦት በአብዛኛው የደን ልማቱ ስራ ችግኝ የምናፈላበት ሳይሆን ወደ ተከላ የሚሄደውን ችግኝ ችግር የምናለማምድበት ወቅት ነው። ችግር የምናለማምድበት ማለት ዳስ እያነሳን ፀሐይ የምናስመታበት፣ ውሃ ማጠጣት የምንቀንስበት፣ ስር የምንገርዝበት ወቅት ነው። ይሄ ወቅት ደረጃውን የጠበቀ ችግኝ በየደረጃው የሚቀመጥበት ነው። ከዛ የማጓጓዝ ስራ ይሰራል። ስለዚህ እነዚህ ስራዎች የጽድቀት ምጣኔውን ሊያመጡ የሚችሉ ናቸው። ሌላኛው ቀጥሎ የሚመጣው የተከላ ቦታው የት ነው፣ እንዴት ነው የሚተከለው፣ በምን ቦታ ነው የሚለው agro ecology ቀጠናውን መሰረት ተደርጎ መሆን መቻል አለበት። አንዳንድ ቦታዎች በጣም የተጋጋጠና የተራቆተ ከሆነ 30 በ30 ጉድጓድ መቆፈር አለበት። ወር 40 በ30 ሊሆን ይችላል፣ 50 በ50 ሊሆን ይችላል፣ 40 በ60 ሊሆን ይችላል። ይህንን መሰረት ተደርጎ ደግሞ ቦታው መዘጋጀት ጉድጓዱ መዘጋጀት አለበት ማለት ነው። ይህንን ቦታ ሲዘጋጅ ጉድጓዱ ሲቆፈር የራሱ የሆነ አቀማመጥ ስላለው የላይኛው አፈር በአንድ ጎን፣ የታችኛው አፈር ደግሞ በሌላኛው side ተቀምጦ ማለት አለበት። ማለት ሌላኛው ወደ ተከላ ሲገባ ስሩ እንዳይታጠፍ በትክክል መተከል መቻል አለበት። ስሩ የተገረዘ መሆን አለበት። በትክክል ያንን ችግኙን ሊይዝ የሚችል ጉድጓድ ተዘጋጅቶ መሆኑን ማረጋገጥ መቻል አለብን ማለት ነው። ከዛ መጨረሻ ላይ በተለይ ከተተከለ ከ2 ሳምንት ወይም ከ15 ቀን በኋላ ደግሞ የመስክ ምልከታ መደረግ መቻል አለበት። አንደኛ ክረምት ስለሆነ ጉድጓዱ ላይ ውሃ ሊተኛበት ይችላል። ያንን ውሃ ማስወጣት አለብን። አፈር መሞላት አለባቸው። ከዛ ቀጥሎ ሊመጡ የሚችሉ ነገሮች ዳስ፣ ጉዝጓዝ የማድረግ የመሳሰሉትን ስራዎች መሰራት መቻል አለባቸው። ስለዚህ አመቱ ሙሉ ተሰርቶባቸው እንደገና በሚቀጥለው አመት የሚቀጥል ስራ መሆን መቻል አለበት የጽድቀት ምጣኔውን ለማምጣት ማለት ነውና ይህንን የጽድቀት ምጣኔ ለማምጣት በተለይም በጀት ያስፈልጋል። በጀት ከሌለው በአሁኑ ሰዓት ትንሽ የሚያስቸግርበት ሁኔታ አለ። ዞሮ ዞሮ የጽድቀት ምጣኔው እነዚህ ስራዎች ካልተሰሩ የምንፈልገውን የጽድቀት ምጣኔ ልናገኝ አንችልም። በዛ መንገድ መሰራት መቻል አለበት። ባለቤቱ እኛ ዘን እየተንቀሳቀስን ያለነው አሁን ባለቤት ሳይኖረው አንድም ችግኝ መተከል የለበትም ነው። ባለቤት ካለው የጽድቀት ምጣኔ በዛው ልክ ከባለሙያው ወጥተው ይሄዳሉ። ከባለሙያው ወጥተው ከሄዱ በኋላ ደግሞ ባለቤቱ የሚከታተላቸው ስለሆነ የሚተከልበት ቦታ የሚተከለው ችግኝ ባለቤት መኖር መቻል አለበት። ባለቤት የሌለው መተከል የለበትም የሚል ሞቶ ዘን እየተንቀሳቀስን ስለሆነ አሁን ከባለፉት ዓመታት በተሻለ መንገድ የጽድቀት ምጣኔው እየመጣ ያለበት ሁኔታ አለ። አሁን almost ከ80ዎቹ ወጠን ነበረ የጽድቀት ምጣኔው ማለት። ባለፈው ዓመት ግን የድርቅ በክልሉ አካባቢ የተፈጠረባቸው ለምሳሌ ዋግ፣ ሰሜን ጎንደር ከፊል እንደዚህ አካባቢ የተፈጠረባቸው ስለነበረ almost ወደ 79.6 79.8 አካባቢ የደረሰበት አለ። አሁን ያለበት ሁኔታ የተሻለ ነው የሚል ምልከታ አለን። የመስክ ምልከታ አንደኛ።
እንግዲህ ውጤቱ ላይ ነው የሚታየው። የማህበረሰቡ እየተንከባከበው ነው ወይ ደግሞ አልተንከባከበውም የሚለው ውጤቱ ላይ የሚታየው ነውና ምልከታ ታደርጋላችሁ። በምልከታ ውስጥ ምን ታዘባችሁ? በዚህ ላይ የማህበረሰቡን እድገት ማየት ስለሚቻል ማለት ነው።
አንድም ችግኝ ባለቤት ሳይኖረው መተከል የለበትም ብለን ስንነሳ ይሄ ሁሉን ነገር ተጠቃሚነትን ሊያመጡ የሚችሉ ነገሮች ናቸው። ምክንያቱም በዚህ ዓመት የተከልነው የዛፍ ዘር ወይም የፍራፍሬ ዘር በአንድ ዓመት፣ በ2 ዓመት፣ በ3 ዓመት ፍሬ የሚሰጥበት አይደለም። ለምሳሌ የደን minimum ብንወስድ 4ና 5 ዓመት ይወስድባቸዋል። የፍራፍሬ ደግሞ አሁን በተያዘው እንትን በ2 ዓመት ተኩል እስከ 3 ዓመት፣ አንዳንድ ፍራፍሬዎች በ9 ወር የሚሰጡበት እንትን አለና የህብረተሰቡ ግንዛቤ በዛው ልክ እያደገ መጥቷል። ምክንያቱም የምንተክለው ችግኝ ባለቤት መኖር አለበት ስንል የሚያፈላው ባለቤት አለው፣ የሚተክለው ባለቤት አለው። በዛው ልክ የጽድቀት ምጣኔውን እየጨመረ ይመጣል። ግንዛቤውን በዛው ልክ እኛ እያደገ መጥቷል የሚል እምነት አለ። ግንዛቤ መፈጠሩን የምንለካው አንደኛ በፊት የምናፈላው ችግኝ አጠቃላይ በመንግስት ነበር። አሁን እኛ በመንግስት የምናፈላቸው የችግኝ የዛፍ ዝርያዎች በጣም ትንሾች ናቸው። አንደኛ ህብረተሰቡ ያለመዳቸው ወይም ያልተዋወቃቸው እነሱ ማስተዋወቅ ስላለብን፣ ሁለተኛው ደግሞ እነዚህ ዘግይተው አንድ ዓመት ከ3 ወር የሚፈጁ የዛፍ ዝርያዎች አሉ። እነሱንም መሰረት አድርገን በእኛ ችግኝ ጣቢያዎች የምናፈላቸው አሉ። አንዳንድ ደግሞ ለምሳሌ ዲከረንስ እኛ ችግኝ ጣቢያ ውስጥ አናፈላም። ባህር ዛፍ እኛ ችግኝ ጣቢያ ውስጥ አናፈላም። ምክንያቱም የስራ እድል መፍጠሪያ ናቸው፣ የኑሮ መደጎሚያ ሆነዋል። አሁን እያንዳንዱ ህብረተሰብ ያፈላቸዋል፣ ለህብረተሰብ ይሸጣቸዋል። በዛ ልክ እንትን እንላለን። ሙያዊ ድጋፍ ልክ በዛው ልክ ደግሞ ይሰጣል፣ የሚተውበት ስላልሆነ ማለት ነው።
መልካም። የ2016 ዓመተ ምህረት እንግዲህ የአረንጓዴ አሻራ መርሃ ግብር ተጀምሯል። በአጠቃላይ ከቅድመ ዝግጅቱ ጀምሮ በማንሳት ምናልባትም የተዘጋጁ ችግኞችና ጉድጓዶችን የሚመለከት ይሆናል። ቁጥራዊ መረጃዎችን ጨምረው ሊያነሱልኝ ይችላሉ?
እንግዲህ በዚህ ዓመት እቅዳችን አጠቃላይ ይዘን ስንንቀሳቀስ መጀመሪያ እንደ ግብርና ባለፉት ጊዜያት እቅድ የሚነሳው ከታች ከላይ ወደ ታች ነበር። ያም የሆነበት ምክንያት አንዳንድ ችግሮች ሲፈጠሩ አየንና እቅድ ከታች መምጣት አለበት። ከሚሰራበት ቦታ፣ ከሚሰራው አካባቢ፣ አካባቢውን መሰረት ያደረገ እዛ አካባቢ ምን መሰራት አለበት፣ የመልማት አቅሙን መሰረት ተደርጎ መምጣት አለበት በሚል እቅዳችንን ከቀበሌ እንዲነሳ ነው የምናደርገው። ከቀበሌ እንዲነሳ ስናደርግ በዛን ወቅት የመጣው እቅድ በእያንዳንዱ ቀበሌ ላይ እናፈለዋለን ተብሎ የታሰበው 1.6 አካባቢ ነበረ። እንግዲህ 1.6ቱ ይዘጋጃል የተባለው ሙሉ ለሙሉ አይተከልም። ሙሉ ለሙሉ የተዘጋጀ በአሁኑ ሰዓት 1.443 ቢሊየን ችግኝ ተዘጋጅቶ ወደ ተከላ ተገብቷል። እንደዚሁም ከ201 ሺህ ሄክታር በላይ እንተክላለን ብለን ወደ ስራ ገባን። ከታች የመጣው አሁን ግን የተለየው ወደ 176 ሺህ ሄክታር አካባቢ ነው። ይሄ 176 ሺህ ሄክታር ማን ነው የሚተክለው? ስንት ሰው ነው የሚተክለው? የት ነው የሚተክለው የሚለው ተለይቶ ተይዞ በትክክል መረጃ ተይዞ ነው የሚመጣው። ሁለተኛው ይሄ ሲመጣ በተለይ ደን part ኡ ላይ ደን የሚተከልበት አካባቢ የእንትን የ geolocated ወይም ማንኛውም ሰው ገብቶ ሊያይበት ጎግል ላይ ቢገባ ማንም ሰው ሊያየው የሚችል ወይም check ሊያደርገው ሊያረጋግጠው የሚችል ቦታ ለመስራት ጥረት ተደርጓል። ከ32 ሺህ ሄክታር በላይ በዚህም ለመለየት ጥረት ተደርጓል። ስለዚህ እነዚህ እቅዶቻችን ናቸው አሁን ክረምት ላይ ወደ ተከላ ዘናቸው የገባን። እነዚህን ወደ ተከላ ዘን ስንገባ በአብዛኛው የሚተክላቸው ቤተሰቦቹና ቤተሰቡን ይዞ ነው እንጂ እንደ ድሮ በ mass mobilization እየወጣ ይተክላል ምናምን የሚለው ነገር ብዙም የጽድቀት ምጣኔው ላይ ችግር እየፈጠረብን ስለሆነ ባለቤቱንና ጎረቤቶችን ወይም ዘመዶችን ይዞ እንዲተክል በማድረግ በኩል አሁን 1.28 አካባቢ ተከላ ተካሂዷል። Almost የሚቀረን የአንድ ቀን ተከላው ነው። አርብ ሙሉ ለሙሉ ይጠናቀቃል ብለን እናስባለን በ17። ከዚያ ውጭ ያለው በዚህ መንገድ እየሄደ ነው። የራሱን ህብረተሰቡ የራሱን ቦታ የራሱን ችግኝ ተክሏል። ስንተክል ግን በሶስት መንገድ ነው የምንተክለው። ለደን ብለን የምንተክላለን፣ ለጥምር ደን ግብርና ብለን የምንተክለው አለ፣ በጋ ላይ ለሰራናቸው የስነ አካላዊ ስራዎች ብለን የምንተክላቸው አሉ። እነዚህ በሶስት ከፍለን ነው የምንተክላቸው። አንዳንዶቹ 3 4 አይነት 2 3 4 አይነቶችን ይዛሉ። ለምሳሌ ጥምር ደን ግብርና የምንለው በእርሻ ማሳ ላይ የሚተከል ነው። ስለዚህ የዛፍ ዝርያዎችም ለየት ያሉ ናቸው። ከእርሻ መሬት ጋር የሚስማሙ ግንኙነት ያላቸው፣ ቅጠላቸው ቢረግፍ ለመሬቱ የአፈር ለምነት የሚጨምሩ፣ በዛው ልክ ደግሞ ለጥላ የማይሆኑ ለሰብሉ ችግር የማይፈጥሩ የዛፍ ዝርያዎች ይመረጣሉ። ሁለተኛው እዚህ ጥምር ደን ግብርና ላይ የፍራፍሬ የዛፍ ዝርያዎች የሚተከሉበት ነው። ጓሮ ሊሆን ይችላል፣ በእርሻ ማሳ ሊሆን ይችላል። ስለዚህ እነዚህ ደግሞ በዋናነት ውሃን መሰረት አድርገው የሚተከሉ ዝርያዎች ናቸው። ፍራፍሬ ውሃ ከሌለ መትከል አይቻልም። ለምሳሌ እኛ ጠረጴዛ ማርከን ተራራ መሬትን ወደ እርሻ መሬት ቀይረን ምንሰራቸው አሉ። እዚህ ላይ ለምሳሌ እኛ በአብዛኛው treat የምናደርገው ውሃ አብሮት ተሰርቶለት እዛ አካባቢ ኩሬ ተሰርቶ ውሃ ተይዞለት የሚሰራ ነው። ይሄ የስራ እድል የምንፈጥርበት አንዱ ማለት ነው። እና እነዚህ አሰራሮች አንዱ ከአንዱ ተመጋጋቢ የሆኑ ስራዎች ናቸው። ይሄ ስነ አካላዊ የምንለው ወይም ስነ አካል በጋ ላይ በምንሰራቸው ስራዎች ደግሞ ክረምት ላይ የምንተክላቸው ይኖራሉ። ለእንስሳት መኖ የሚሆኑ የተለያዩ የሳር ዝርያዎች የምንተክልበት ይሆናል። አንዳንዶቹ ላይ ደግሞ የፍራፍሬ ተከላዎች የሚካሄዱበት ይኖራል። አልፎ አልፎም ደግሞ የዛፍ ዝርያዎች የሚተከሉበት ይሆናል። ስለዚህ እንደ ስራው diversify የሆነ ስለሆነ ክትትሉም በዛው ልክ ዝርያውን በትክክል አውቆ መሰራት ባለበት ቦታ ይተከላል ማለት ነው። ስለዚህ የዚህ ዓመት ተከላ በአንድ ነገር ወይም የተቋጨ ሳይሆን diversify በሆኑ ተከላዎች ላይ የሚካሄድበት፣ ሁሉም ዘርፍ የሚሳተፍበት፣ ሁሉም በየፍላጎቱ የሚሰራው የአካባቢ ጥበቃ ብለን የምንተክላቸው አሉ። በተለይ በጣም የተራቆቱ የተጋጋጡ መሬቶች አሉ። እነዚህኞች ደግሞ የትኞቹ የዛፍ ዝርያዎች ናቸው ይህንን ተቋቁመው እዚህ አካባቢ ሊጸድቁ የሚችሉ ተብለው ደግሞ ለዛ አካባቢ ይለያሉ። ክልሉ በጣም ሰፊ ነው። ምስራቅ አማራ፣ ምዕራብ አማራ ብለን እንከፍለዋለን። ምስራቅ አማራም በጣም አስቸጋሪ ቦታዎች አሉ፣ በቀላሉ ሊጸድቅበት የማይችል። ለምሳሌ ተከዜ basin treat መደረግ አለ። የሚተከሉ የዛፍ ዝርያዎች በትክክል መለየት አለባቸው። የጉድጓድ አቆፋፈሩ መለየት መቻል አለበት። ደረቅ ስለሆነ እነዚህ አካባቢ ተለይተው የሚሰሩበት ሁኔታ አለ። ስለዚህ እንደየአካባቢው ተጨባጭ ሁኔታ የሚተከሉ ችግኞችን በአሁኑ ሰዓት እየተተከሉ እየተጠናቀቁበት ያለበት ሁኔታ አለ። ምልከታውን በዛው ልክ ከክልል እስከ ቀበሌ ድረስ ያለው ባለሙያ በዚህ መንገድ ስራው ላይ በመረባረብ ይገኛል የሚል ምልከታ ነው ያለን። ክትትላችንን በዛ አግባብ ያሳያል።
ጥሩ፣ እንግዲህ ተክሎች እስትንፋሳችን ናቸው፣ ምግብ ናቸው፣ ውበት ናቸው። ከዛም ባለፈ በአጠቃላይ ለሰው ልጆች የመኖር ዋስትና ናቸው። ይህ በጣም ስለ ተክል አንድ ሙያዊ ማብራሪያ ቢሰጥ ጥቂቱ ነው። በአጠቃላይ ከዚህም ባለፈ የውጭ ምንዛሬን እስከ ማስገኘት ድረስ የተለያዩ ዝግጅቶች ይደረጋሉና በአማራ ክልልስ ምን ያክል ትኩረት ተሰጥቶታል?
እኛ አንቺ እንዳልሽው የመኖር ያለመኖር ዋስትናችን ነው። ብዙ ሰው አይገነዘበውም። እንግዲህ ደን ስንል ወይም ተፈጥሮ ሀብት ስንል ተፈጥሮ ሀብትና ሰውን ማስታርቆ መኖር ነው። ይህንን ለማስታረቅ ደግሞ ስራ መሰራት መቻል አለበት። እያንዳንዱ መሬት የመልማት አቅም የለውም እንላለን፣ ግን ሁሉም መሬት የመልማት አቅም አለው። የሚገባውን ነገር መስጠት ከቻል ነው። የሚሆነውን ቦታ የሚሆነውን ተክል ለሚሆነው ቦታ መስጠት ከቻል የተለያዩ ዛፍ ዝርያዎች የማይጠቅሙበት ሁኔታ የለም። ለምሳሌ እኔ አንድ ነገር ዝም ብሎ እንትን የሚለኝ ግንቦት ሲመጣ ሁሉም አረንጓዴ አሻራ አረንጓዴ አሻራ ይላል። አረንጓዴ አሻራ መጀመር ያለበት ነሐሴ መጨረሻ መስከረም ነው የሚል እምነት አለኝ። ምክንያቱም መስከረም ላይ ያላፈላሁትን ችግኝ ግንቦት ላይ ላገኘው አልችልም። ምክንያቱም ችግኝ ዛሬ ተፈልቶ ዛሬ የሚደርስ ስላልሆነ ማለት ነው። መስከረም ላይ ያዘጋጀሁትን ችግኝ ግን ግንቦት ላይ አረንጓዴ አሻራ ችግኝ አለ ወይ ተዘጋጅቷል ወይ ብሎ ከመጠየቅ ይልቅ መስከረም ላይ አረንጓዴ አሻራው ስራው ተጀምሯል ወይ ተብሎ የግድ እዛ ላይ መጀመር አለበት። አለበዛ ግንቦት ላይ ብቻ ብንል አይሆንም። የሚመለከተው አካል ሁሉ በጀት ተመድቦለት በትክክል ማን ምን እየሰራ እንደሆነ ታውቆ ከተሰራ ስለ አረንጓዴ አሻራው ማውራት ይቻላል። ስለ አረንጓዴ አሻራ ካወራ ስለ ምግብነት ማውራት እንችላለን። ግን ስለ ምግብነት የምናወራ ወይም ስለ ግንቦት ተከላ የምናወራ ከሆነ ነሐሴ ላይ ስለ አረንጓዴ አሻራ ማውራት አለብን፣ ዝግጅቱን ማለት ነው። ምክንያቱም አብዛኞቹ ፍራፍሬዎች የሚዘጋጁት ነሐሴና መስከረም ናቸው። የተወሰኑት እርግጥ ታህሳስ አካባቢ የሚዘጋጁ ይኖራሉ። ስለዚህ እዚህ ወቅት ላይ መሰራት ያለበት ነገር መሰራት አለበት፣ ግንቦት ላይ እናውራ ከተባለ ማለት ነው። ምክንያቱም ይሄ የሚተከሉ ነገሮች ይህ ዓመት ካለፈ የዛሬ 5 ዓመት ባዶ ነው ማለት ነው። የዛሬ 3 ዓመት ባዶ አናገኝም። ምክንያቱም ለምሳሌ አቮካዶ ብንወስድ በዚህ ዓመት ከተከልነው የዛሬ 3 ዓመት ይደርሳል ብለን እናስባለን፣ ደግሞ ይደርሳል። ዛሬ ካልተከልነው ግን በሚቀጥለው ዓመት እንተክላለን፣ አንድ ዓመት ይዘላል ማለት ነው። ለምሳሌ ፓፓያ በዚህ በ10 ወር ይደርሳል እንላለን። ሰኔ ላይ ካላዘጋጀነው በሚቀጥለው ዓመት ተከል አይኖርም ማለት ነው። ስለዚህ 2018 ላይ ፓፓያ የለም ማለት ነው። ዛፍም በዛው ነው። ዛፍ ለምሳሌ ዲከረስ ዛሬ ካልተከልነው የዛሬ 4 ዓመት አናገኘው። በሚቀጥለው ዓመት 2017 ላይ የምተክለው ከሆነ የሚያገኘው 2020 ላይ ነው ማለት ነው። ስለዚህ እያንዳንዱን የምንሰራቸውን ስራዎች አውቀን መቼ የትኛው ዝርያ መቼ ይደርሳል ተብሎ ታውቆ መሰራት መቻል አለበት ማለት ነው። ስለዚህ እነዚህ ነገሮች ከውጭ ምንዛሬ ጋር ልናገናኛቸው እንችላለን። ከምግብ ጋር ከስርዓተ ምግብ ጋር ልናገናኛቸው እንችላለን። ለምሳሌ እኛ royalty ክፍያ 10% የሽያጭ ታክስና የምንለው አለ፣ 10% ይከፈላል። ለምሳሌ በዚህ ዓመት ከ120 ሚሊዮን ብር በላይ ተሰብስቧል። እርግጥ የውጭ ምንዛሬውን በዚህ ዓመት ማግኘት አልቻልንም፣ ከፌዴራል ነው ማግኘት ያለባችሁ ስለተባለ እንትኑን ማግኘት አልቻልንም። የውጭ ምንዛሬ ለምሳሌ በመተማ በኩል ይወጣል እኮ፣ በዚህ ወደ መንግስት በ royalty ክፍያ ብቻ የምትገባ ገቢ በጣም በርካታ ነው። በዛው ልክ ምን ይገኛል? የችግኝ የሚያፈላው፣ ከሰል ለማክሰል የሚቆርጠው፣ ከሰል ሲከሰል የሚቆራርጠው፣ የሚያከስለው፣ የሚጭነው፣ ተጫኙ መኪናው ይህንን ያክል transaction ችሎ ነው የሚሄደው። ይህንን ያክል ለምሳሌ አዊ ላይ ብንሄድ almost አንድ ሰዓት ብንቆም ብዙ ነገር መኪና በአንድ ጊዜ ቆጥረን እንወጣለን። ስለዚህ የስራ እድሉም በዛው ልክ እንትን እያለ ነው፣ ገቢውም በዛው ልክ እያደለ ነው። ለዛ ነው የስራ የኑሮ መደጎሚያ ሆኗል። አንዳንዶቹ ጋር ዋና መኖሪያቸው ሆኗል፣ አንዳንዶቹ ጋር ደግሞ የኑሮ መደጎሚያ ሆኗል። ስለዚህ የህብረተሰቡ ደን ልማት ላይ የመስራቱ ሁኔታ በዛው ልክ አድጓል ብለን እናስባለን። ሁለተኛው ብዙ ጊዜ የማይነሳው ለምሳሌ የክልሉን construction ማን የተሸከመው? ለምሳሌ ማንም ሰው ሄዶ አንድ ህንፃ እየተገነባ ነው፣ slab ኡ የቆመው ባጣና ነው። እሱ የገዛው ገንዘብ ስላለው ሊሆን ይችላል። ስለተተከለ ነው እኮ እሱ የገዛው እንጂ ባይተከል ኖሮ እሱ መግዛት አይችልም። ማንም ሰው ገንዘብ ስላለው እኮ ሊኖር ይችላል፣ ግን አንድ ወቅት ያልቃል። ያ ሰው ማስተዋጽኦ ማድረግ አለበት እና እነዚህ construction አሁን የኢትዮጵያን ብቻ አይደለም፣ የኢትዮጵያን የአማራ ክልልን construction ብናየው የተሸከመው የደን ልማቱ ውጤት ነው። አጣናው እሱ ነው። ብዙ ሰው የደን ውጤቱ እየቀነሰ መጥቷል ይላል።
እየተጠቀመ ያለውን ግን አያይም። ስለዚህ ይህ ሰውስ ምን ያህል ምን አስተዋጽኦ አድርጓል የሚለውን መታየት አለበት የሚል እሳቤዎች አሉ። ልክ አንዳንድ ሚዲያዎችም እዚህ ላይ መሰራት አለበት፣ ምክንያቱም አስተዋጽኦ ማድረግ ስላለበት የሚል እሳቤዎች አሉ። ስለዚህ ጥቅሙ እኛ ከምንለው በላይ የገዘፈ ነው። ግን እንደዚህ ባለሙያ ላልሆነ ሰው አይታየውም ብዬ አስባለሁ። አንዳንዴ ከአፈር ለምነቱ ጭማሪ ከምግብ ከሚሰጠው በተጨማሪ ኮንስትራክሽኑንም የተሸከመው የአማራ ክልልን የደኑ part ነው የሚል እሳቤዎች ስላለን ተጠቃሚነቱም ግንዛቤውም በዛ ልክ እያደገ መጥቷል የሚል እሳቤዎች አሉ።
መልካም። እንደ ሀገር በተለይም ለኢንዱስትሪ ግብዓቶቻችን የምናመጣቸው በውጭ ምንዛሬ ነውና ለኢንዱስትሪ ግብዓት የሚሆኑትን ደግሞ ከዚሁ ከችግኝ የምናገኛቸው በርካታ ናቸውና ለኢንዱስትሪ ግብዓቶቻችን የሚሆኑትን እያመረትን ነው ማለት እንችላለን።
ለኢንዱስትሪ ግብዓቶች እያመረትን ነው፣ ግን የሚመጣውን ሙሉ ለሙሉ አስቀርተናል ወይ ብለን ካልን ደግሞ ገና ነው። እኛ አሁን ያንን ሊቀንስ በሚችል መንገድ ነው እየተሰራ ያለው። ቅድም እንዳልኩሽ የምንተክላቸው በሶስት ዘርፎች ናቸው። አንደኛው ደን ልማት ነው፣ ሁለተኛው ጥምር ደን ግብርና ነው፣ ሶስተኛው አካባቢ ጥበቃ ወይም ስነ አካላዊ ስራ ላይ ብለን የምንሰራው። ይሄ ደን ሽፋንን ሊያመጣልን ብለን የምንሰራው ይህንን ሊቀንስልን ይችላል ተብሎ የሚታሰበው ስራ ነው። አንደኛው ይሄ የደን ሽፋንን ያመጣልናል። ሁለተኛው ደግሞ ከውጭ የሚገባውን የተለያዩ የጣውላ አይነቶችን ሊቀንስልን በሚችል መንገድ ነው። ለማገዶ ተብሎ የሚተከላለ፣ ለኮንስትራክሽን ተብሎ የሚተከላለ፣ ለአጣና ተብሎ የሚተከላለ፣ ለኢንዱስትሪ ተብሎ የሚተከላለ። ግን አሁን ባለንበት ሁኔታ ግን አንዳንድ ዝርያዎች ለምሳሌ Pinus patula የሚባል ነበረ። አብዛኛው ከአውስትራሊያ ነው የሚገባው ውስጥ እስካሁን ድረስ ባለው ማለት ነው። እሱን አሁን እንደገና በማለማመድ ላይ ነን ያለ። አንድ ወቅት ኢትዮጵያ ውስጥ በሰፊው ይተከል ነበረ፣ እየቀነሰ መጣ ነው ይሄ ትክክል አይደለም በሚል አሁን እንደገና እሱን ለመመለስ ጥረት እየተደረገ ነው። የዝርያው አይነት የራሱ ባህሪ አለው። ለምሳሌ ችግኙን ለማፍለት የራሱ ደን አካባቢ ካለው አፈሩን አምጥተሽ ካላፈላሽው አይሆንም። በጣም challenge ነው በራሱ ይሄ ማለት ምክንያቱም አንድ ወቅት አጥፍተነዋል። ስለዚህ ያንን በማመሳሰል በተለይ vermicompost በማዘጋጀት እያፈላን ከአመት ወደ አመት እሱን እየጨመርን የሄድንባቸው ሁኔታዎች አሉ። ይሄ በአጭር አመት አሁን በምንፈልገው መንገድ በጀት ተመድቦለት ከተሰራ በተወሰኑ አመታቶች እየቀነሰ ይመጣል። ለማምጣትም ጥረት እየተደረገ ያለው እየተሰራ ያለውም በዛው ልክ ነው። አሁን ባለበት ግን ያንን የምንቀንስበት ወይም ሙሉ ለሙሉ የምናሟላበት ሁኔታ ግን ይኖራል ብለን አናስብም። ግን አንዳንዶቹ ደግሞ እኛ ጋር አካባቢ አንዳንድ ፋብሪካዎችን adapt ማድረግ አለብን። ለምሳሌ እኛ ጋር ባህር ዛፍ በሰፊው አለ። ባህር ዛፍን ወደዚህ ምርት አስገብተን ኢንዱስትሪዎች በሰፊው ተስፋፍተው ባህር ዛፍ እየተፈጨ መስራት ይቻላል አይቻልም? ሳይንሱ ይላል መስራት ይቻላል። ያንን መጠበቅ ብቻ የለንም፣ ያኛው እስከሚደርስ እንትን የለብንም። ይህንንም መስራት አለብን። ሁለተኛው እኛ ሀገር የውጭ ናፋቂዎች ነን፣ እውነት ለመናገር ማለት ነው። አሁን አንዳንዱ ይወጣል ምርቱ የለም ይላል። ምርት አይደለም የጠፋው፣ አስተሳሰብ ላይ ግን ብዙ መሰራት አለበት። ከውጭ ከማስመጣት ይልቅ እዚህ ምርቶች አሉ፣ ያንን ሊተኩ የሚችሉ የዛፍ ዝርያዎች አሉ። እዛ ላይ መስራት እንችላለን። የሆነ ሰው ይመጣና no ምርቱ የለም ይላል። ምርቱ እንዴት የለም? ባህር ዛፍ ምርት የለም ይላል። እንዴ እኛ አማራ ክልል ላይ በጣም በሰፊው ነው ያለ። ያንን ፈጭቶ ትክክለኛውን ፋብሪካ ወይም ኢንዱስትሪ አቋቁሞ መስራት ይቻላል። እና አንዳንድ ጊዜም ህብረተሰቡ ላይ ወይም ባለሀብቶች ላይ እዚህ ላይ መሰራት ያለበት ይመስለኛል። የውጭ ናፋቂ ነን እንጂ የሀገራችንን ምርትን በትክክል ተጠቅመን የመስራት ችግርም አለብን የሚል እንደ ባለሙያ እይታዎች አሉን።
በተለይ ከዚህ የምንተክላቸው ችግኞች ከአፈር ለምነትን ከመጠበቅ ባለፈ ታላላቅ ወንዞቻችን በደለል እንዳይሞሉም ትልቅ አስተዋጽኦ አለውና እንደ ሀገር ደግሞ የኢትዮጵያ ህዳሴ ግድብ በዚህ ደለል እንዳይሞላ የምንተክለው አሁን በተለይ ዘመቻ ከሆነ ከ6 ዓመት ወደዚህ ምናልባትም በጥናት የተመለከታችሁት ካለ ለዚህ ግድብ በምን ያክል ደረጃ አስተዋጽኦ አድርጓል ማለት እንችላለን?
እንግዲህ ከግድቡ ጋር ስንነሳ ብዙ ነገሮችን ቀደም ብለን ማየት ያለብን ያለ ይመስለኛል። እኛ አሁን የዚህ የአፈርና ውሃ ጥበቃ ወይም የስነ አካላዊ ስራ ብለን የምንሰራው በበጋ ወቅት አንዱ ትልቁ ነገር እሱ ነው። እሱ ላይ ክልሉ እውነት ለመናገር በአመት ውስጥ ከ4.5 ሚሊዮን ህዝብ ላይ በነፃ ጉልበት አካባቢውን ያለማል። በዚህ አካባቢ የሚሰራውም ቢያንስ በአመት ከ370 ሺህ ሄክታር በላይ በአመት ይሰራል።
እንግዲህ በተለይ ከ2003 እስከ 2007 8 አካባቢ በአብዛኛው ስነ አካላዊ ስራ ላይ focus አድርገን ስንሰራ ነበር። እዛ ላይ ርብርቡ የመንግስትም እዛ አካባቢ ሲሰራ ነበር። ይህንን ስራ ስንሰራ አብዛኛው ከዚህ ከስነ ህይወታዊ ጋር በዛን ወቅት ይህንን መሰረት አድርገን አንሰራም ነበረ። ከዛ በኋላ 2007፣ 2008፣ 2009 ግን ይሄ እኩል በኩል በሆነ መንገድ ስራ መስራት እንዳለብን ተንቀሳቅሰን በመስራት ላይ ነው። በዚህ ዓመት የሰራነው በዚህ ዓመት መትከል አለብን የሚል ማለት ነው። ስለዚህ እነዚህ ስራዎች በሰፊው እየተሰሩ ነው። ሁለተኛው ይሄንን ስንሰራ ለህዳሴው ግድብ ብቻ ሳይሆን እኛ አካባቢ የተለያዩ የመስኖ ግድቦች አሉ፣ ትናንሾች ማለት ነው። እሱን መሰረት አድርገን ሰራን ማለት ህዳሴው ግድብ ላይ ትልቅ አስተዋጽኦ አድርገናል ማለት ነው። ምክንያቱም እነሱ አካባቢ ቅድሚያ ተሰጥቷቸው የአፈርና ውሃ ጥበቃ ስራ እንዲሰራባቸው ለማድረግ ጥረት ይደረጋል። እሱ አካባቢ የምንሰራቸው ስራዎች አስቀድሞ ተከላ እንዲደረግባቸው ለማድረግ ጥረት እየተደረገ ነው። እሱ አካባቢ ደግሞ የምንሰራቸው ስራዎች በተለይም ይሄ የልቅ ግጦሽ ስምሪቱን ለመቀነስና የአፈር ለምነቱን ለመጨመር እየተሰሩ ያሉ ስራዎች አሉ። እነዚህ ስራዎች የተቀናጁ ስራዎች የሚሰሩበት ስራ ነው። የአፈርና ውሃ ጥበቃ ስራ ይሰራበታል። ከአፈርና ውሃ ጥበቃ ስራ ከተሰራ በኋላ ዘላቂ እንዲሆኑ ደግሞ ምን ምን መሰራት አለባቸው የሚሉ ስራዎች መሰራት አለባቸው። እንግዲህ ይሄ ከልቅ ግጦሽ ጋር ከደን ልማቱ ጋር የሚሰሩ ስራዎች ናቸው። አሁን አሁን ዘነው እየገባን ያለን በተለይ ዘላቂነትን ለማምጣት ደግሞ የተፋሰስ ተቋማት ግንባታ ብለን እታች ቀበሌዎች ላይ የምንሰራቸው ስራዎች አሉ። ከህብረት ስራ ማስፋፊያ ኮሚሽን ጋር ተቀናጅተን የምንሰራቸው ማለት ነው። እነሱ በራሳቸው ግብርና ብሏቸው ሳይሆን ይሄንን እኛ ማልማት አለብን ብለው የሚሰሯቸው ስራዎች አሉ። ከ3400 ተፋሰሶች በላይ ወደ ህብረት ስራ ተቋማት የገቡ አሉ። እነዚህ ማለት የመክሰስ የመከሰስ የራሳቸው ጽህፈት ቤት ያላቸው ናቸው። ስለዚህ የእንስሳት ስምሪቱ ልቅቅጦሹ ተቀነሰ ማለት አንደኛ ለእንስሳቱ መኖ በትክክል ይቀርብላቸዋል። የእንስሳት ስምሪቱ ወይም ልቅቅጦሹ ቀነሰ ማለት ደግሞ የአፈር ክለቱ በዛው ልክ ቀነሰ ተብሎ ይታሰባል። የተጋጋጠና የተራቆተ ይሄ ጥቅም አይሰጥም ተብሎ የሚታሰበው መሬት ደግሞ የመኖ ማምረቻ ሆኖ ለእንስሳቶች ምግብ እንዲቀርብ ያደርጋል። ስለዚህ ተፈጥሮ ሀብት ላይ አካባቢ የሚሰራው ስራ እነዚህን አቀናጅቶ ለመስራት ነው። በዚህ ዓመት ባለፉት 2015 ላይ ያስጠናነው ጥናቶች አሉ። የአፈር ክለቱን ወደ 22% ዝቅ ብሏል የሚል ጥናት አለ። እርግጥ ይፋ በዚህ መስከረም አካባቢ ይሄ ይፋ ይሆናል ተብሎ ይታሰባል። ድራፍቱን ግን እንዳየነው እንደዚህ አካባቢ የሚያሳዩት አሉ። በተለይ እነዚህ የወል መሬቶች አካባቢ ወይም ተራራማ መሬቶች አካባቢ በጣም ቀንሷል የሚል እይታዎች አሉ። የእርሻ መሬቶች አካባቢ ደግሞ እነዚህ የተፈጥሮ ሀብት ልማትና ጥበቃ ተሰርቶባቸው ዘላቂ ባልሆኑት አካባቢ ደግሞ የአፈር ክለቱ ችግር አለበት ጨምሯል የሚል እንትን አለ። ስለዚህ የትኛው ላይ ነው መስራት ያለብን፣ ምኑን ነው መስራት ያለብን የሚል አይተን እየሰራን ነው። ዞሮ ዞሮ በዛ ልክ እየሄደ ነው። ከእንስሳት ጋር በተያያዘ ለምሳሌ በረጅም ጊዜ ደርሶ የነበሩ ለእርሻ ደርሶ የነበሩ ወይፈኖች እድሜያቸው በአጭር ጊዜ ወደ እርሻ እየገቡበት አለ። የወተት ላምም ሊትሩ እየጨመረ የመጣበት ሁኔታ አለ እና እነዚህ ስራዎች የሚሰሩት በተለይ ተፈጥሮ ሀብቱ አካባቢ የተሰሩ ስራዎች ናቸው። ለዚህ ማሳያ የሚሆነው ሌላው ተጨማሪ ማሳያ የሚሆነው በተለይ ባለፉት ዓመታት የልምድ ልውውጥ ስንንቀሳቀስባቸው የነበሩ ወደ ሌሎች ክልሎች ወይም ወደ ሌሎች ዞኖች የልምድ ልውውጥ ይከር ነበር። እዚህ ክልል ላይ ብዙ ሰው ይንቀሳቀስ ነበር። አሁን እየተደረገ ያለው እያንዳንዱ ዞን፣ እያንዳንዱ ወረዳ፣ እያንዳንዱ ቀበሌ የራሱ ማስተማሪያ ተፋሰስ መኖር አለበት ተብሎ ተሰርቶ ሁሉም ቀበሌ የራሱ ማስተማሪያ አለው። ሁሉም ወረዳ የራሱ ማስተማሪያ ቦታ አለው። ሁሉም ዞን የራሱ ማስተማሪያ ቦታ አለው። የአካባቢውን የመልማት አቅም መሰረት ተደርጎ ማለት ነው። ስለዚህ የልምድ ልውውጡ ወይም መማሪያው ከዛው እዛው እየተማረ የሚሄድበትን ለማሳየት ጥረት ተደርጓል። ስለዚህ ህዳሴው ግድብ ላይ ብቻ የምንሰራው ስራ ላይ እነዚህ አነስተኛ ግድቦች የምንሰራው ላይ ለዛኛው አስተዋጽኦ ይሰራል። በየዓመቱ የምንሰራቸውን ስራዎችም ለሱም አስተዋጽኦ ያደርጋል ብለን እናስባለን። ምክንያቱም ትልቁ አባይ ያለው እዚህ አካባቢ ስለሆነ ማለት በተለይ ጎጃም ሙሉ ለሙሉ፣ ሰሜን ሸዋ ከፊል፣ ደቡብ ወሎና ሰሜን ወሎ ከፊል እና ማዕከላዊ ጎንደር ከፊል እዚህ አካባቢ በሰፊው እየተሰራበት ነው። በየዓመቱ መረጃዎች እየተጠናከሩ እየወጡ ያሉበት ሁኔታ አለ።
አያይዘው እንዲያነሱልኝ የሚፈልገው በተለይ ከአግሮ ኢኮሎጂ አኳያ የተሰሩ ስራዎችና ምናልባትም በዛውም ደግሞ የታዩ ለውጦች ካሉ አብረው ቢያነሱልኝ።
Agro ecology ቀጠና ላይ ሁሎች የምንሰራቸው ስራዎች ለምሳሌ በአፈርና ውሃ ጥበቃ ብንሄድ ደጋ ላይ የሚሰራ ቴክኖሎጂ እና ቆላ ላይ የሚሰራ ወይና ደጋ ላይ የሚሰራ ቴክኖሎጂ በዛው ልክ ይለያያሉ።
ምክንያቱም ደጋ ላይ ስንወጣ ብዙ ዝናብ ወይም ረጅም ጊዜ ዝናብ አለ። ስለዚህ የትኛውን ቴክኖሎጂ ብንሰራ ነው ብዙ ውሃ ሊይዝልን የሚችለው፣ ውሃውን እዚያ ሊያስቀር የሚችለው? አሁን በ2000 መጀመሪያዎች አካባቢ የምንሰራቸው ቴክኖሎጂዎች አሁን አንዳንዱ ቴክኖሎጂዎች እየከሰሙ የሄዱበት ሁኔታ አለ። ለምሳሌ የጎርፍ መቀልበሻ የምንለው ቴክኖሎጂ ነበር አለ፣ አሁንም እየሰራው ነው። ግን በአብዛኛው በጥልቅ trench እየቀየርነው ነው። ውሃን ማስወጣት ሳይሆን ውሃን ይዞ እዛው ማስረግ የመሳሰሉ ስራዎች አንዳንድ ቴክኖሎጂ በዛው ልክ እየሰራናቸው ነው። ስለዚህ እነዚህ ውሃ እዛው ቀረ ማለት የአፈር ለምነቱም በዛው ልክ እየጨመረ ይሄዳል፣ ምርትና ምርታማነቱም በዛው ልክ እየጨመረ ይሄዳል። ስለዚህ agro ecology ቀጠና መሰረት አድርገን እንስራ ስንል ቴክኖሎጂውም ይቀየራል፣ አሰራሩም አብሮ በዛው ልክ ይቀየራል ማለት ነው። Agro ecology ቀጠናን መሰረት አድርገን እንትከል ስንል ደጋ አካባቢ መፈላት ያለባቸው ዝርያዎች የትኞቹ ናቸው? ወይና ደጋ አካባቢ መሰራት ያለባቸው የትኞቹ ናቸው? ቆላ አካባቢ መሰራት ያለባቸው የትኞቹ ናቸው ተብሎ ይሰራል። እርግጥ እዚህ አካባቢ እያጋጠመን ያለ ችግር በተለይ ደጋ አካባቢ እውነት ለመናገር ዝርያዎችን በምንፈልገው መንገድ፣ አርሶ አደሩን በሚፈልገው መንገድ፣ ሳይንሱን በሚፈለገው መንገድ እያገኘን አይደለም። ወይና ደጋ ላይ ነው ብዙ ዝርያዎች ያሉ ማለት ነው። እና ምርምሩም በጣም እንዲያግዘን እየገፋን ያለ በተለይ ደጋማ አካባቢ ያሉ ዝርያዎች የትኞቹ ዝርያዎች መሆን አለባቸው፣ በምርምርም መውጣት መደገፍም ስላለበት ማለት ነው። እዛ አካባቢ እጥረቶች አሉ ደጋ አካባቢ። ወይና ደጋ ግን ይህንን ያክል ችግር የለም። የሆነ ቴክኖሎጂ እኛ እንሰራና በኋላ አርሶ አደሩ ከተለማመደው በኋላ አርሶ አደሩ ይዞት ይሄዳል። እኛ extension ሰራተኛ ነን። Extension ሰራተኛውን አለመቀበል ችግሮች አሉ። ለምሳሌ ባህር ዛፍ የእርሻ ማሳ ላይ ይተክላል። ግብርና ያበረታታም። ይሄንን ግን ማስገደድ አንችልም። እኛ ባህር ዛፍ የእርሻ መሬት ማለት የሰብል መሬት ነው። ባህር ዛፍ የራሱ ቦታ አለው መተከል ያለበት ማለት ነው። ስለዚህ እንደዚህ አይነት ነገሮች እያጋጠሙን ያሉ ችግሮች አሉ። ይህንን ምን እንዴት እንቅረፈው? በማስገደድ በምናምን አይደለም። እንዴት እንቅረፈው ብሎ ደግሞ ግብርና ተነስቷል። ለምሳሌ እዚህ አካባቢ ለምንድነው ፍራፍሬ በሰፊው ማንሰራ በሚል ፓኬጅ ተቀርጾለት እየተሰራ ያለበት አለ። ለምሳሌ ማንጎ፣ አቮካዶ እዛ አካባቢ እየተሰራ ለምሳሌ እነዚህ እነ መራዊ፣ እነ መጫ፣ እነ ዳንግላ አካባቢ አሁን አርሶ አደሩ ባህር ዛፍን ማንገል ጀመረ። ምን ስለሆነ? አቮካዶ በሰፊው ማስገባት ስለጀመረ የሚገኘው ውጤትም በዛው ልክ ሰፊ ስለሆነ ምርቱም ኤክስፖርት መደረግ ስለጀመረ በተለይ አቮካዶ ኤክስፖርት መደረግ ስለተጀመረ በዛው ልክ እንትን እያለበት የመጣበት ሁኔታ አለ። ጠቃሚ የሆኑ ሌሎች ቴክኖሎጂዎችን ደግሞ እዛ አካባቢ ይዘው ገብቶ ያንን ነገር የመመለስ ነው ሁኔታ ነው። እና ስለዚህ agro ecology ቀጠናን መሰረት አድርገን ነው የምንሰራ። ያንን ስንሰራ የሚያጋጥሙ ችግሮችን ደግሞ ለመቅረፍ በዛው ልክ እዛናቸው የምንገባ ደግሞ ሌላ አዲስ ቴክኖሎጂ የግድ ይዘን መግባት አለብን። በዛ ልክ ነው እየሰራን ያለ ነው።
ቀጥዬ የማነሳው ጥያቄ በተለይ ብቻውን እንዲያነሱት ስለፈለግኩ ነው። የተወሰኑ ቦታ ላይ አያይዘው ሲያነሱት ነበረ። ችግኙን ከማፍላት ጀምሮ እስከ መተከል፣ ተተክሎ ደግሞ እንደየ አገልግሎታቸው እስከሚውሉ ድረስ የራሳቸው የሆነ የስራ እድል ፈጠራ አላቸው እነዚህ ችግኞች ማለት ነውና ምን ያክል የስራ እድል ፈጥሯል ማለት እንችላለን?
የስራ እድል እንግዲህ እንደ ባህሪ ነው። ተፈጥሮ ሀብት ልማትና ጥበቃ ላይ የስራ እድል ስንፈጥር በተለየ መንገድ ግን ለወጣቶች እዛ አካባቢ ለወጣቶች ስራ እድል እንዴት እንፍጠርላቸው? አንደኛው ችግኝ ማፍላት ነው። ችግኝ ከመጀመሪያው ጀምሮ አፍልተው አድርሰው ሽጠው የሚሸጡበት ማለት ነው። ይሄ በእኛ በኩል የሚደገፉት ብዙውን ጊዜ በተለይ ይሄ የተለያዩ ማቴሪያሎች ጀርዲ ሊሆን ይችላል፣ አካፋ ሊሆን ይችላል እና ቦታውን የችግኝ ማፍያ ቦታውን ከቀበሌ አመራሩ ጋር ተነጋግሮ ቦታ እንዲያገኙ or ደግሞ እኛ እናፈላበት ከነበረ ግብርና ያፈላበት ከነበረ ያንን ቦታ ወስደው ችግኝ አፍልተው እንዲሸጡበት የማድረግ ስራ አንዱ በዚህ መንገድ ነው ስራ እድል የምንፈጥርላቸው። ሁለተኛው የደን ዘር መሰብሰብ ነው። የደን ዘር መሰብሰብ ለምሳሌ እዛ አካባቢ ምን አይነት ዘር አለ፣ ምን አይነት የዛፍ ዝርያ አለ፣ መቼ ነው የሚያብበው፣ መቼ ነው የሚደርሰው፣ መቼ ነው የሚለቀመው የሚለውን በባለሙያ ይለያል። ከተለየ በኋላ እዛ አካባቢ ወጣቶችን አደራጅቶ የለቀማ ስራ ይሰራሉ። ለነሱ ስልጠናም ይሰጣቸዋል። ምክንያቱም የዛፍ ዘር መልቀም እንደዚህ እንደምናወራው ቀላል አይደለም። መውጣት አለ፣ መውረድ አለ፣ አንዳንድ ማቴሪያሎች የሚያስፈልግ አለ፣ ያደራረቅ ሁኔታው አለ። አንዳንድ ጊዜ የዛፍ ዘር ከመልቀም ይልቅ ችግኝ ማፍላት ይቀላል። ምክንያቱም ሙሉ ነገር የተዘጋጀውን እንትን ማፍላት ስለሆነ ማለት ነው። እና እዚህ አካባቢ ስልጠና ተሰጧቸው እንትናል። ሌላው እያጋጠመን ያለ ልጆች ከሰበሰቡ በኋላ በተለይ ግዢ ስርዓቱ ላይ ችግር ያጋጥመናል። ግን ይሄ ከግዢ ስርዓቱ ውጭ የመንግስት ስለሚፈቅድ በዛ መንገድ ግዢ እንዲፈጸምላቸው እናደርጋለን። እዛ አካባቢ የሚያጋጥመን ችግር አለ። ከግዢ የሚገዛቸው ሰው በሚፈልገው መንገድ አለማግኘት ማለት ነው።
ሶስተኛው ቤተሰቦቻቸው መሬት ሰጠዋቸው ወይም እዛ የሚኖሩበት ጎጥ አካባቢ የተፋሰስ ተጠቃሚዎች ተስማምተው ለእኛ ልጆች መሬት እንስጣቸው፣ በአደራ ነው ይሄንን መሬት የሚሰጧቸው። ለሁል ጊዜ አይደለም። ከተጠቀሙበት ለሁል ጊዜ ሊሆንላቸው ይችላል። ለ10 ዓመት፣ ለ20 ዓመት፣ ለ50 ዓመት ሊሆን ይችላል። ካልተጠቀሙበት ግን ይቀሟቸዋል። እንደዚህ አይነት ቦታ ሰጠው ተከላ የሚያካሂዱበት ማለት በየዓመቱ እስከ 3000 የሚሆኑ ወጣቶች በዚህ ዘርፍ በየዓመቱ ስራ እድል የሚፈጠርላቸው አሉ። ይሄ ጊዜያዊ ስራ እድል ነው የምንለው እኛ፣ ቋሚ ስራ እድል አይደለም። አንዳንድ ቦታዎች አካባቢ ቤተሰቦቻቸው ወይም የተፋሰሱ ተጠቃሚ መሬት ከሰጧቸው በኋላ ልጆች በአግባቡ ካልተጠቀሙበት ይወስዱባቸዋል። ይሄ በግልጽ ይነግሯቸዋል። እነሱ ውል ነው፣ እኛ የሰጠናችሁ እናንተ ደን አልምታችሁ ራሳችሁ ተጠቅማችሁ አካባቢያችሁ እንድትጠቅሙ ነው ብለው ነው የሚሰጧችሁ። በአግባቡ ተክላችሁ ተንከባክባችሁ አጽድቃችሁ ካልተጠቀማችሁ ግን መሬታችንን እንወስዳለን ይላሉ። ብዙዎቹ ተጠቅመዋል። የተወሰኑት ደግሞ በዚህ እድል ያልተጠቀሙ አሉ። በዛ መንገድ እንትን የሚል ሌላኛው እኛ የስራ እድል የምንፈጥርበት ቅድም እንዳልኩሽ ጠረጴዛ ማርከን የምንለው አለ። በተለይ ተራራማ መሬት ቀጠለ ተራራማ መሬትን ወደ እርሻ መሬት መቀየር የምንሰራባቸው ስራዎች ውጤታማ ነን ብለን እናስባለን። በተለይ አዲስ መሬት ፈጥረን ለወጣቱ በመስጠት በኩል ተፈጥሮ ሀብት ውጤታማ ነው የሚል አለ። ከዛው ጎን ለጎን እቺ riser ወይም ጠርዞ አካባቢ ደግሞ ችግኝ መትከል ስለማይቻል እነዚህ ሊያጣብቅ የሚችል ወይም ሊይዝ የሚችል የተለያዩ የሳር ዝርያዎች አሉ። እነሱ ይተከሉና ከእነሱ ደግሞ እያወጡ ማርባት እንዲችሉ ለምሳሌ ፍየል፣ በግ ወይም ማድለብ እንዲችሉ የተለያዩ የሳር ዝርያዎችም እንደዛ የምናደርጋቸው አሉ። ስለዚህ በእነዚህ የስራ እድል የሚፈጠርላቸው አሉ። እንግዲህ በየአመቱ ይሄ ቢደመር ከመቶ ምናምን ሺህ በላይ ነው። ግን በየአመቱ ነው እኛ የምንይዛቸው። በዚህ አመት ምን ያህል ስራ ፈጠርን ስንል ከ3000 በላይ አይደለም። የኛ የዚህ ተፈጥሮ ሀብት ዘርፍ ላይ በፊት በጣም በከፍተኛ ሁኔታ ስራ እድል የሚፈጠርበት ነበር። መስሪያ ቤቱ ለሁለት ስለተከፈለ አካባቢ ጥበቃ part ኡ ወይም የደን ተዋጽኦ ሌላ አካባቢ ጥበቃ ላይ ነው ያለው። እሱ ለምሳሌ የማገዶ ይሄ ከሰል ማክሰሉ፣ እጣንና ሙጫው፣ ኮንስትራክሽን ምናምን እዛ ስላለ በጣም ከፍተኛ የስራ እድል የሚፈጠርበት እዛ ዘርፍ ላይ ነው። ሌላኛው መስሪያ ቤት ያለበት የኛ በአዋጅ ከተሰጠን አንጻር በዚህ መንገድ ነው ስራ እድል እየተፈጠረ ያለ እየተሰራ ያለም በዛ ልክ ነው።
የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላችን ነሐሴ 17 በዕለተ ዓርብ ይፈጸማል ማለት ነውና በዚህ የአማራ ክልል የራሱ የሆነ ቅድመ ዝግጅት ይኖረዋል። አጠቃላይ ቅድመ ዝግጅቱ ከመፈጸም አኳያስ ደግሞ ለእቅዱ መሳካት የተደረጉ ዝግጅቶች ካሉ እሱን ያንሱልኝ።
ጥሩ፣ እንግዲህ ያው የዚህ አንድ ቀን ተከላ የአመቱ ሙሉ ስራችን ነው። የተለየ የምንሰራው ስራ የለም። ግን በዚህ በአንድ ቀን ተከላ ምን ማድረግ አለብን፣ ምን መስራት አለብን የሚል እቅዳችን ልክ normal እቅድ አድርገን ነው የምንይዘው። ዋናው ትልቁ እቅድ ሲታቀድ አብሮ ነው የሚታቀደው። ለምሳሌ የዚህ ዓመት 285 ሚሊዮን እንተክላለን ብለናል። እቅዱ የታቀደው ባለፈው ዓመት ነሐሴ ላይ ነው። ነሐሴ ላይ ሲሄድ እቅዱ አርፎ አብሮ ወርዶላቸዋል። እቅዱ ከቀበሌ ይመጣል። እዚህ ከተጠቃለለ በኋላ ወደ ታች የሚሄድበት ሁኔታ አለ። በዚህ ዓመትም እቅዱ ለምሳሌ የ2017ቱ እቅዱ ወርዷል አሁን። ስለዚህ እቅዱ normal ነው የሚሆነው ማለት ነው። ከዛ ቀጥለን የምንሰራው ምንድነው? እነዚህ ቦታዎች የት ነው የሚሰሩት? ማን ነው የሚሰሩት? እንዴት ነው የሚሰሩት የሚለው እየተለየ ይመጣል። እነዚህ ስራዎች አብዛኛው geolocated ወይም የሚተከሉበት ቦታ ማንም ሰው ገብቶ ሊያያቸው የሚችሉ የተከላ ቦታዎች መሆን አለባቸው ብለን እናስባለን። ለምሳሌ XY coordinate ተወስዶ የሆነ ካርታ ይሰራል። ለምሳሌ ማን የከተማ ቤት ካርታ አለው አይደል? የእነዚህ ቦታዎችም ካርታ አላቸው የራሳቸው። ማንም ሰው ገብቶ ማየት ይችላል። አንድ እሱ አስቀድሞ ይሰራላቸዋል። ሁለተኛ እዛ ቦታ ላይ ባለቤቱ ማን ነው? የቡድን ነው? የግል ነው? የማን ነው ተብሎ ቃለ ጉባኤ ይያዛል። ይሄ አብረው በጋው ሙሉ ሲሰሩ የሚመጡ ናቸው። ምናልባት እዛ አካባቢ ያልተስማማ ሰው ካለ ያ ተከላ ይቆማል ማለት ነው። ሌላኛው ምን አይነት ችግኝ ነው የሚተከለው የሚለው ደግሞ እዛው ላይ አብሮ ይለያል። የትኛው ችግኝ፣ ምን አይነት ችግኝ፣ ይሄ ከ agro ecology ቀጠና ጋርም አብሮ ይሄዳል። ደጋ ወይና ደጋ ቆላ የሚለው ማለት ነው። አሁን ብዙ ጊዜ እነዚህ አርሶ አደሮች ወይም ህብረተሰቡ ባህር ዛፍ ይለናል ነው፣ እዚህ አካባቢ ባህር ዛፍ አይተከልም ተብሎ ከመጀመሪያው ጀምሮ ስምምነት ይደረግበታል። አንዳንዶቹ ለምሳሌ ባህር ዛፍ እኛ በሰርቶ ማሳያ ችግኝ ጣቢያ ውስጥ አናፈላም በግብርና ውስጥ ብዬሻለሁ ቅድም።
እዚህ ቦታ ላይ ግን በጣም ሰፊ ከሆነና የባህር ዛፍ ይሆናል ተብሎ ከታሰበ ግን የመንግስት ችግኝ ጣቢያዎች ልናፈላ እንችላለን፣ በባለሙያው ትዕዛዝ ማለት ነው። ሁሉም ከክልል እስከ ወረዳ ድረስ ታውቃ ማለት ነው። ካልሆነ እዛ ውስጥ ማፍላት አይቻልም። እዛ ላይ ያ ችግኝም በዛ መንገድ ይዘጋጃል ማለት ነው። መጨረሻ ላይ የጉድጓድ ዝግጅቱን በዛው ልክ ባለቤቱ እንዲያዘጋጀው ይደረጋል። ቡድን ከሆኑ በቡድን አብረው ያዘጋጁታል። ባለቤቱ ከሆነ ባለቤቱ ራሱ ያዘጋጀዋል። በዚያን ወቅት የሚተከለው ፍራፍሬ ነው የደን ነው ተብሎ ደግሞ ይለያል። ፍራፍሬ ከሆነ ምን አይነት ፍራፍሬ፣ ደን ከሆነ ምን አይነት ችግኝ ተብሎ ይለያል። ይሄ አብሮ የሚመጣ ነው። ስለዚህ እቅዳችንን ስንይዝ 285 ሚሊዮን ችግኝ እንተክላለን፣ 28500 ሄክታር እንተክላለን ብለን ወደ ስራ ገባን። Almost አሁን እየተጠናቀቀ ያለንበት ሁኔታ አለ። አሁን አብዛኛው ዝግጅታችንን ጨርሰን አሁን ደግሞ ለተከላው ዝግጅት ላይ ነው ያለነው። Almost እሱም ተጠናቋል። አንደኛው ከቀበሌ ጀምሮ እስከ ክልል ድረስ መረጃ ማን ነው የሚሰጠው? በቀበሌ ማን፣ የስልክ ቁጥሩ፣ የትኛው የተከላ ቦታ፣ አሁን እኛ ጋር መረጃው አለን። ይሄን በዞን በወረዳ ደረጃ ማን ነው መረጃ ከቀበሌ የሚቀበለው? የሚያስተባብረው ማን ነው? ስልክ ቁጥሩ አብሮ አለ። በዞን ደረጃ የሚያስተባብረው ማን ነው? ስሙ ማን ነው? ስልክ ቁጥሩ ማን ነው? ይሄ እስከ ፌዴራል ድረስ በክልል ደረጃ መረጃ የሚሰጥ እስከ ፌዴራል ድረስ እንትን አለ። ስለዚህ መረጃ ቅብብሎሻችን በሁለት መንገድ ነው የሚሆነው። አንደኛው በቀጥታ ቀበሌ ላይ የተከላ ቦታዋ ላይ ሆኖ text የሚያደርግ አለ። Text አሁን X የምትባል ወይም በሚባል ተከላ ቦታ ላይ 2500 ችግኝ ይተከላል ከተባለ በአንድ ሰዓት ውስጥ ከጠዋቱ አንድ ሰዓት ስንት ችግኝ ተተከለ፣ ምን ያህል ሰው ተሳተፈ ብሎ text ያደርጋል። 3 ሰዓት ላይ ሲመጣ ደግሞ እስከ 3 ሰዓት ምን ያህል ችግኝ ተተከለ፣ ምን ያህል ሰው ተሳተፈ ብሎ ደምሮ ይልካል። በዛው ልክ ደግሞ ወደ ወረዳ ደግሞ ምን ያህል ችግኝ ተተከለ፣ ምን ያህል ሰው ተሳተፈ ብሎ ደግሞ ወደ ወረዳ ይልካል። የወረዳው ደግሞ ወደ ዞን፣ ዞን ወደ ክልል። ይሄ ቅብብሎሹ ከ12 ሰዓት እስከ 12 ሰዓት ይቀጥላል የሚውል ነው ማለት ነው። ይሄንን ስናደርግ እኛ ለምሳሌ text የሚደረገው እንዳልኩሽ በማንኛውም ሰዓት 12 ሰዓት ተኩል ሊያደርግ ይችላል፣ አንድ ሰዓት ሊያደርግ ይችላል። ልጁ እዛ ላይ ባለበት ለውጥ ካለ ዝም ብሎ እዛው እዛው ነው የሚያደርገው። የ Excel ሪፖርት ግን ለምሳሌ ክልል ላይ 2 ሰዓት መድረስ አለበት። ከቀበሌ ተነስቶ አሁን እኛ ጋር 2 ሰዓት የሚደርስ ከሆነ ከቀበሌ አንድ ሰዓት አካባቢ ወደ ወረዳ መላክ አለበት። ቀበሌ ላይ ያለው ተጠቃሎ ወረዳ ላይ ይገባል። ወረዳ ላይ ያለው ተጠቃሎ ዞን ይገባል። ዞን ላይ ያለው ተጠቃሎ ክልል ላይ ይገባል። ይሄ እኛ ጋር ለምሳሌ 2 ሰዓት የሆነ መረጃ መነሻ ይኖረናል ማለት ነው። ያንን ደግሞ immediate እኛ በ10 ደቂቃ ውስጥ ወደ ፌዴራል ማስተላለፍ አለብን። Text የተደረገውና የ Excel ሪፖርቱ ተመጣጣኝ መሆን አለበት። በዛ በ text የሚሄድ አለ፣ እኛ ደግሞ Excel የእነሱን ተቀብለን የምንልከዋል። ተቀራራቢ እኩል አይሆንም፣ ተቀራራቢ መሆን አለበት። 2 ሰዓት እኛ ወደ ፌዴራል እኛ ጋር የሚለው 2 ሰዓት፣ 4 ሰዓት፣ 6 ሰዓት፣ 8 ሰዓት፣ 10 ሰዓት በዛ መንገድ ይሄዳል። ዝግጅታችን almost አጠቃላይ እንትን ብለን አሁን የልጆችም ደግሞ አንድ እንትን የምንለው አለ። አሁን text የሚያደርጉበት እንዳይቸገር ሰው በዚህ ውስጥ ደግሞ ማሰብ በምንድን ነው ሳንቲም ምናምን እንዳይል ለእነሱ ደግሞ የተወሰነ እንትን እንልክላቸዋለን። የሞባይል ካርድ ይላክላቸዋል። ምክንያቱም ይሄ ወቅት ሰዓቷ ካለፈች አለፈች ናት። ሁሉ ነገር ዝግጅቱ በስርዓት ነው የሚመራው እንጂ በይሆናል አይደለም። እኛ አሁን የቴሌ ችግር የኔትወርክ ችግር ካላጋጠመን በስተቀር እስካሁን ባለን ልምድ ይህንን ያክል ችግር አጋጥሞን አያውቅም። የሚያጋጥመን ምንድነው? የኔትወርክ ችግር ነው። ልክ ከ8 ሰዓት በኋላ ኔትወርኩ ቀለል ይላል። ጠዋት ላይ በጣም እንጨናነቃለን። ኔትወርክ የለም። ከቀበሌ የሚነሳ መረጃ በጣም የሚያስቸግረው እንትን ነው። አሁን ባለፈው ዓመት በሞተር ቅብብሎሽ ነበር። ከቀበሌ ወደ ወረዳ በሞተር እስከሚመጣ ምናምን እንደዚህ አይነት ችግሮች ያጋጥማል። በዚህ ዓመትም ያ ነገር እንግዲህ ያለንበት ሁኔታ ኔትወርኩ ይሄንን ያክል አስተማማኝ ስለሆነ እንደዚህ አይነት ችግር ሊያጋጥመን ይችል ይሆናል ብለን እናስባለን። ዞሮ ዞሮ ችግር ያጋጥመናል ብለን እንትን አንልም። ዝግጅታችን በዚህ መንገድ ተጠናቆ እንትን ብሏል። ሌላኛው ሁሉም ዞን የሚተክልበት ቦታ ደግሞ አሳውቆናል። ሁሉም ዞን አሁን እኛ እያንዳንዱ ቦታ የት ነው የሚተከለው፣ ማን ነው የሚተክለው ምናምን ተብሎ ይታወቃል። የዞን አስተዳዳሪዎች የሚውሉበት ቦታ ይታወቃል። አሁን እኛ ጋር ክልል ላይ ማለት ነው 22 ዞን ያለ 22ቱንም ዞን የት ቦታ ነው የሚውለው የሚለው ይታወቃል። በክልል ደረጃ ትላልቅ event ኦች ቢካሄድባቸው ብለን ማንም ሰው ቢሄድ ከፌዴራልም ከክልልም ከፍተኛ አመራሮች የሚሄዱበት እንሂድ ቢሉ መሄድ እንዲችሉ በእያንዳንዱ ዞን መሄድ ይቻላል። ግን ሶስት ቦታዎች ላይ ደግሞ specific አድርገን እንስራ። አንድ ባህር ዳር፣ አንድ ማዕከላዊ ጎንደር፣ አንድ ደግሞ ደቡብ ወሎ። ደቡብ ወሎ ወረባቦ አካባቢ ነው። ማዕከላዊ ጎንደር ላይ አርማጭሆ ነው እና ባህር ዳር ከተማ አስተዳደር ደግሞ እንገኛለን የሚል ሰው ካለ መሄድ ይችላል። ሰሜን ሸዋ መሄድ ይችላል። ግን እነዚህ ደግሞ ለየት ባለ መንገድ ቢካሄድባቸው ወይም የክልሉ ርዕሰ መስተዳድር ተገኝተው መልእክት የሚያስተላልፏቸው የፈለጉበት ቦታ ላይ መሄድ ይችላሉ። ከሶስቱም ደግሞ መርጠው ይሄዳሉ የሚል እሳቤዎች አለን። እኛ ዝግጅታችን በዚህ ልክ ነው እንግዲህ ተዘጋጅተን እየተጠባበቅን ያለን።
ጥሩ፣ የመጨረሻ ጥያቄ ነው እንግዲህ እስካሁን እያካሄድን ባለው መርሃ ግብር የሚታዩ ክፍተቶች ይኖራሉ ማለት ነው። ክፍተቶች እንግዲህ በፈጻሚውና በአስፈጻሚው ከፍለው መመልከት ይችላሉ። መማማሪያም ስለሚሆን እነዚህን በመቅረፍ ረገድስ ምን መሰራት አለበት ብለው ያስባሉ? የግንዛቤ መልእክት እንዲያስተላልፉ ነው።
እንግዲህ አብዛኛው በእነዚህ በአጠቃላይ በአረንጓዴ አሻራ የሚያጋጥሙ ችግሮች እውነት ለመናገር success ኦች ጥሩ ናቸው። አሁን አሁን ህብረተሰቡም እየለመደው መጥቷል። ውጤቶች ማለት ነው። ደስ የሚለው ግንቦትና ሰኔ ቢሆንም ሰው ያወራል። አረንጓዴ አሻራ፣ አረንጓዴ አሻራ፣ አረንጓዴ አሻራ። እኔ እንደ ባለሙያ ሳየው ውስጤን በፊት ከነበረበት አሁን የሆነ የሚቀሰቅስ ነገር አለ። ይሄ ደስ ይላል እውነት ለመናገር ማለት ያለው ግንዛቤም ጥሩ። ምንድነው የምተክለው? የት ነው የምተክለው? ምን አይነት ነው የምተክለው የሚለው ነገር ጥሩ። ከአመት ወደ አመትም ግንዛቤ እየጨመረ መጥቷል። አሁን በፊት ዝም ብሎ የተዘጋጀበት ቦታ ላይ ሰው ለመትከል ነው ይሄድ የነበረ። አሁን ግን እኔ ስለምን አልተክልም? የት ነው የምተክለው? ቤቴስ ተክያለሁ አልተከልኩም ብሎ ያስባል። ይሄ ጥሩ ነገር ነው እየመጣ ያለው እሳቤ ማለት ነው። ሌላኛው ከባለፉት አመታት እውነት ለመናገር የምንተክለው ችግኝ የጽድቀት ምጣኔው ምን ያህል ነበረ ብለን ስናይ እኛ ወደኋላ በተለይ ከ2010 በፊት የነበረብን በጣም ከባድ ነበረ። የአረንጓዴ አሻራው ከመምጣቱ በፊት ነው አማራ ክልል ገምግሞ ትክክል አይደለም አካሄዳችንን ብለን ለማስተካከል የሞከርነው ጥሩ ነው። ዞሮ ዞሮ ከ2011 በኩልም ያለው initiation ለኛ ጥሩ ነው። ምክንያቱም እየሄደበት ያለ ነገር ጥሩ ነው። አሁን የጽድቀት ምጣኔ እኮ 81% እኮ ገብተን ነበር። በዚህ ዓመት በድርቅ ምክንያት አንዳንድ ዞኖች ችግር ስላለ ወደ 79.8 አካባቢ ተመለሰ እንጂ ጥሩ ነው። ይሄም እኛ ብለን ምክንያቱም ከ60 ምናምን percent ነው እኮ የተነሳ ነው። በተወሰኑ ዓመታት እዚህ ላይ መድረስ እኮ ምን ያህል ርብርብ እንደተደረገ የሚያሳዩ ነገሮች ናቸው። በአመራሩ በኩልም የተሰጠው ትኩረት እውነት ለመናገር ቀልብም ሰብሰብ አድርጎ ይህንን ነገር ለመምራት የተደረገው ነገር ጥሩ ነው የሚል ነገር አለን። እንትኖች እነዚህ ውድቀት ወይም እጥረቶች የምንላቸው መጀመሪያዎች አካባቢ ይሄ ጅምላ ተከላ ምናምን ነበር። በቃ አንዳንድ ቦታ ላይ ገብቶ ከመትከል አጥፍቶ መውጣቶች እንደዚህ አይነት ነገሮች ነበሩ። እነሱን አሁን እኛ እያየን እንደ ባለሙያ እያስተካከልናቸው መጠን አሁን ጥሩ ደረጃ ላይ ብለን የደረስንበት ሁኔታ አለ። ይሄ ጥሩ ነገር ነው እውነት ለመናገር ማለት ነው። ሌላው ትልቁ ነገር እዚህ አረንጓዴ አሻራ ላይ invest መደረግ አለበት። Invest ካልተደረገ የፈለገ ቢሆን ብናወራው ብናወራው ፈቀቅ አያደርገንም። ገንዘብ ከሌለው፣ ገንዘብ ካልተመደበለት ይሄ ዘርፍ መስራት አይችልም። ዛሬ ችግኝ ዛሬ የሆነ ነገር አፍልተን ካልተከልን 2016 ስለ 2017 የደን ሽፋን መጨመር፣ ስለ 2020 የደን ሽፋን መጨመር ማውራት አንችልም። 2017 ላይ ስለ አቮካዶ ስለ ማንጎ ማውራት አንችልም። 2016 ካልተከልን 2020 ላይ ስለ ማንጎ፣ ስለ አቮካዶ፣ ስለ ብርቱካን፣ ስለ ማገዶ እንጨት ማውራት አንችልም። ምክንያቱም ዛሬ የተከልነው ነው በዛ ላይ የምናገኘው። የደን ሽፋኑን እንጨምረው ካል ዛሬ ነው መነጋገር ያለብን። አመራሩን የምንፈልገው እዚህ ላይ ነው። በጀት seriously ያስፈልገዋል። ምናልባትም የዛሬ 10፣ 15 ዓመት፣ 20 ዓመት የነበሩ አመራሮች የመደቡት በጀት ዛሬ ላለንበት አድርሶናል። ዛሬ ያለው አመራር የገንዘብ ጽሕፈት ቤት ኃላፊዎች ሊሆኑ ይችላል፣ የወረዳ አስተዳዳሪ፣ የክልል አመራሮች ሊሆኑ ይችላል። ዛሬ ያልተሰራ ስራ በእርግጠኝነት 2020 ላይ ማውራት አንችልም። ማንጎ፣ አቮካዶ፣ ብርቱካን ማግኘት አንችልም። ማገዶ እንጨትን የዚያን ጊዜ አቅርቡ ልንባል አይገባም። ዛሬ ነው በጀቱ ይሆንናልህ ስራ መባል ያለበት። ስለዚህ ይሄ እንደ ተፈጥሮ ሀብት ባለሙያ ትልቁ እንትናችን እዚህ ላይ ነው። ይሄ ከተስተካከለ ብዙ መስራት እንችላለን። ይሄ ደግሞ በእጃችን ያለ ነው። ባለሙያው አለ፣ አመራሩ አለ፣ ገንዘቡ አለ። Priority ሰጥቶ ወደ ስራ ማስገባት ነው። ስለዚህ በዛ መንገድ ከሰራን ብዙ ነገር የሚስተካከሉ ይሄ እየተዛባ ያለው የአየር ቀጠናም ሊስተካከል የሚችልበት ሊኖር ይችላል። አሁን ክልሉ አብዛኛው ከ60% በላይ ተራራ ነው አይደል የሚባለው? ተራራ ከሆነ ተራራው ላይ ነው መሰራት ያለበት ማለት ነው። ተራራ ከሆነ ስለ ህዳሴው ግድብ የምናወራ ከሆነ ተራራው ላይ ምን እንስራ፣ በጀት ያስፈልጋል። ያንን ተራራ ወደ ደን መቀየር አለብን። ያ ተራራ ወደ ደን ተቀየረ ማለት ውሃ በምንፈልገው መጠን አለን ማለት ነው። ስለዚህ እርሻ መሬቱ ላይ ስንመጣ የምንፈልገውን ውሃ ስላለን ስንዴ በጋ ላይ ማምረት እንችላለን። ፍራፍሬ በጋ ላይ ማምረት እንችላለን። የፈለግነውን ነገር መስራት እንችላለን። ተፈጥሮ ሀብቱ ላይ አስቀድሞ የሰራ ሀገር ምግብ ዋስትናውን በአጭር ጊዜ በአጭር ዓመታት ማረጋገጥ ይቻላል፣ መመገብ ይቻላል። ይሄ ደግሞ መመገብ ብቻ አይደለም፣ የስርዓተ ምግቡንም ማስተካከል ይቻላል። አማራ ክልልን እየጎዳው መቀንጨር ነው አይደል? መቀንጨርን እናስተካክል ካል እዚህ ላይ ነው መስራት ያለብን። እዚህ ላይ ካልሰራን በንግግር ብቻ የትም ሊያደርሰን አይችልም። ስለዚህ እዚህ ላይ ሁላችንም ጠንክረን ተረባርበን ከሰራን ወደ ውጤት ልንመጣ እንችላለን። ደግሞም እንመጣለን። ትልቅ ክልል ነው፣ ትልቅ ማድረግ እንችላለን የሚል እምነት አለኝ።
ጥሩ። አቶ እስመላለም ስለመጡ ስለሰጡኝ ሙያዊ ማብራሪያ በጣም ነው የማመሰግነው።
እኔም አመሰግናለሁ።
የተከበራችሁ የአሚኮ ወቅታዊ ዝግጅት ተከታዮቻችን የዛሬው ዝግጅታችን ይህንን ይመስል ነበር። ብርቱካን ታዬ ከቀረጻና ከስርጭት ባለሙያዎች ጋር በጋራ በመሆን ወደ እናንተ አደረስኩ። ጤና ይስጥልን።